ሰላም ተመልካቾቻችን፣ የጄኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹ እናሰማችሁ። በቢሾፍቱ ቦሌና በቤቴል ጀሞ መካነ ኢየሱስ ማህበረ ምዕመናን መካከል የእግር ኳስ ጨዋታ ተካሄደ። የማዕከላዊ ኢትዮጵያ ክልል መንግስት ለ658 የሕግ ታራሚዎች ይቅርታ አደረገ። ከውጪ አንድ ዓመት በሞላው ጦርነት ሱዳናውያን ክርስቲያኖች ለውስብስብ ችግር መጋለጣቸው ተዘገበ። ስዊድን ጾታን በሕጋዊ መንገድ የመቀየሪያ ዕድሜን ከ18 ወደ 16 ዝቅ ማድረጓ ተሰማ። ተመልካቾቻችን፣ አሁን ወደ ዝርዝሩ እናልፋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በቢሾፍቱ ቦሌና በቤቴል ጀሞ መካነ ኢየሱስ ማህበረ ምዕመናን መካከል የእግር ኳስ ጨዋታ ተካሄደ። ተጨማሪ መረጃውን ተመስገን መንግስቱ እንደሚከተለው ያቀርብልናል።
በዕለቱ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች መምሪያ ዳይሬክተር ወንድማገኝ ኦዴሳ ብድሬ በዝግጅቱ ላይ በመገኘት የመክፈቻ ንግግር አድርገዋል። በንግግራቸውም ስፖርት ለጤናና ለመዝናኛ ጠቃሚ እንደሆነ፣ የተከበረ የሙያ ዘርፍም እንደሆነ እንዲሁም ወንጌልን የሚሰራበት መንገድ መሆኑን በማንሳት ትኩረት አግኝቶ እንዲሰራበት መልእክት አስተላልፈዋል። ይህንንም ከግንዛቤ በማስገባት የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ቀርጾ እየሰራበት ባለው ሁለንተናዊ ፓኬጅ ውስጥ ስፖርትን እንደ አንድ የትኩረት አቅጣጫ በመለየት እየሰራበት ይገኛል። በመልእክታቸውም ቢሾፍቱ ቦሌና ቤተል ጀሞ መካነ ኢየሱስ ማህበር ምዕመናን ላደረጉት አርአያነት ያለው ተነሳሽነት አመስግነው ሌሎች ማህበር ምዕመናን ይህንን ልምድ በመውሰድ ለወጣቶች አስፈላጊውን ድጋፍ እንዲያደርጉ እንዲሁም የመንግስትና መንግስታዊ ያልሆኑ ድርጅትም የበኩላቸው እንዲወጡ ጥሪ አቅርበዋል። በእግር ኳስ ጨዋታ ወቅት የእግዚአብሔር ቃል ዝማሬና የጸሎት ጊዜም የነበረ ሲሆን በአጠቃላይ ፕሮግራሙ የአማረ የወንድማማችነት ጊዜ ነበረም ተብሏል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ነው።
የማዕከላዊ ኢትዮጵያ ክልል መንግስት ለ658 የሕግ ታራሚዎች ይቅርታ ማድረጉን ርዕሰ መስተዳደሩ እንዳሻው ጣሰው አስታወቁ። ይቅርታው የተደረገውም ባለፈው ሳምንት የተከበረውን 1445ኛውን ኢድ አልፈጥርና መጪውን የፋሲካ በዓል ምክንያት በማድረግ መሆኑን ነው ርዕሰ መስተዳደሩ ያስታወቁት። ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ባለፈው ዓመት የተቀሰቀሰው የሱዳን ጦርነት ክርስቲያኖችን አጣብቂኝ ውስጥ ከቷቸዋል ተባለ። በጦርነቱ መጀመሪያ አካባቢ ክርስቲያኖች በተለየ መልኩ ተጠቅተዋል የሚሉ መረጃዎች ሲወጡ የነበረ ሲሆን በዚህም አብያተ ክርስቲያናት ተዘርፈዋል፣ አንዳንዶቹም በከባድ መሳሪያ ጥቃት ደርሶባቸዋል። ከአንድ ዓመት በኋላ ብዙዎቹ ዜጎቿና ነዋሪዎቿ ወደ ግብጽ ሲሰደዱ ቀሪዎቹም ተጠልለው ከሚገኙበት ፖርት ሱዳን ለመሰደድ አማራጮችን እየፈለጉ ነው ሲል ቢቢሲ ዘግቧል። እንደ ኦፕን ዶርስ መረጃ ከሆነ በሱዳን ከ47 ሚሊዮን ሕዝብ መካከል ከ2 ሚሊዮን በላይ ክርስቲያኖች ናቸው። በአውስትራሊያ ሲድኒ ከተማ በስለት የተወጉት አቡነ ማርማሪ ኢማኑኤል ለጥቃት አድራሹ ይቅርታ ማድረጋቸው ተነገረ። ባለፈው ሰኞ በአውስትራሊያ ሲድኒ ከተማ በቀጥታ በሚተላለፍ ስብከት ላይ ሳሉ በስለት ጥቃት የደረሰባቸው አቡነ ማርማሪ ኢማኑኤል በፍጥነት እያገገሙ እንደሆነ ገልጸዋል። ጥቃቱን እንዳደረሰ ለተጠረጠረው ግለሰብም ይቅርታ እንዳደረጉ ተናግረዋል። አቡነ ማርማሪ በተቀረጸ ድምጽ ባስተላለፉት መልእክት ህብረተሰቡ እንዲረጋጋም ጥሪ አቅርበዋል። በዚህ ሳምንት መግቢያ ላይ በተፈጸመው ጥቃት አራት ሰዎች የተጎዱ ሲሆን ፖሊስ ጥቃቱ ሃይማኖታዊ መነሻ ያለው የሽብር ድርጊት ነው ብሏል። ከክስተቱ በኋላ አቡነ ማርማሪ በሚያገለግሉበት ቤተክርስቲያን አካባቢ ሁከት የተፈጠረ ሲሆን ጥቃቱን እንዳደረሰ የተጠረጠረውና ራሱም የተጎዳው የ16 ዓመት ታዳጊ በቁጥጥር ስር የዋለ ቢሆንም እስካሁን ክስ አልተመሰረተበትም። ባለስልጣናትም የታዳጊውን እምነት ከመግለጽ ተቆጥበዋል። 4 ደቂቃ ርዝማኔ ባለውና በቤተ ክርስቲያኑ ማህበራዊ ሚዲያዎች የተሰራጨው ድምጽ ላይ አቡነ ማርማሪ ማንም ይሁን ማን ይህን ላደረገው ግለሰብ ይቅርታ አድርጌያለሁ ሲሉ ተደምጠዋል። እናም ለአንተ ሁል ጊዜ ጸልያለሁ፣ ይህን እንድታደርግ የላኩ ማንም ይሁኑ ማን በኃያሉ ኢየሱስ ስም ይቅርታ አድርጌላቸዋለሁ ብለዋል። ጨምረውም በመልካም ጤንነት ላይ እንደሚገኙና ሰዎች ሊጨነቁና ሊያሳስባቸው እንደማይገባ ተናግረዋል። ዘገባው የቢቢሲ ነው። የስዊድን ፓርላማ ጾታን በሕጋዊ መንገድ የመቀየሪያ ዕድሜን ከ18 ወደ 16 ዝቅ በማድረግ ሂደቱን የሚያቀል ሕግ አጸደቀ። ተመስገን መንግስቱ ተጨማሪ መረጃ አለው።
ህጉ በ234 የድጋፍ ድምፅና በ90 ተቃውሞ ነው የጸደቀው። ምንም እንኳን ስዊድን ጾታን መቀየርን በአውሮፓውያኑ 1972 ህጋዊ ለማድረግ የመጀመሪያ ሀገር ብትሆንም አዲሱ ህግ ከበድ ያለ ክርክር ማስነሳቱ አልቀረም። አንዳንዶች ህጉ ጠቃሚ ለውጥ እንደሚያመጣ አስተያየታቸውን ቢሰጡም ተቺዎች ግን ተጨማሪ ጥናት እንደሚያስፈልግ ነው የተናገሩት። በአሁኑ ጊዜ ጾታቸውን መቀየር የሚፈልጉ ስዊድናውያን ያላቸው ጾታ የራሳቸው እንዳልሆነ የሚሰማቸው gender dysphoria ያለባቸው መሆኑን የዶክተሮች የምርመራ ማረጋገጫ ማግኘት አለባቸው ተብለዋል። ነገር ግን በመጪው ዓመት ሐምሌ ወር ላይ ተግባራዊ በሚሆነው አዲሱ ህግ ሂደቱ የቀለለ እንደሚሆን ተገልጿል። ጾታ ለመቀየር ከብሔራዊ የጤናና ደህንነት ቦርድ ፍቃድ እንዲሁም ከዶክተር ወይም ከስነ ልቦና ሙያ ጋር አጭር ምክክር ማድረግ በቂ ይሆናል ተብሏል። በህጋዊ መንገድ ጾታ መቀየር ከ16 ዓመት ጀምሮ ቢቻልም እነዚህ ታዳጊዎች ወላጆቻቸው ወይም የአሳዳጊዎቻቸው ፍቃድ፣ የዶክተር እና የብሔራዊ የጤናና ደህንነት ቦርድ ይሁንታ ያስፈልጋቸዋል። አዲሱ ህግ ህጋዊ የጾታ መቀየርና የቀዶ ሕክምና ጾታ መቀየር በሚል የከፋፈለ ሲሆን ቀዶ ሕክምና ለማድረግ ረዘም ያለ ግምገማ የሚያስፈልግና የሚፈቅደውን ከ18 ዓመት ዕድሜ ጀምሮ ብቻ ነው ሲል ቢቢሲ ዘግቧል።
በዱባይ የተከሰተው ጎርፍ ግዙፉን የዱባይ ዓለም አቀፍ አውሮፕላን ማረፊያ የስራ እንቅስቃሴ አስተጓጉሏል። አውሮፕላን ማረፊያው በጎርፍ መጥለቅለቁን የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ የትስስር ገጾች ላይ በስፋት እየተዘዋወሩ ይገኛሉ። የኤርፖርቱ የአውሮፕላን ማኮብኮቢያና ማረፊያ መንገዶች በውሃ መዋጣቸውን ተከትሎ ኤርፖርቱ ተጨማሪ መንገደኞች እንዳይመጡበት አስጠንቅቋል። የዱባይ ዓለም አቀፍ ኤርፖርት በአየር ማረፊያው ያለውን ሁኔታ እጅግ ፈታኝ ሲል መግለጹን ቢቢሲ ዘግቧል። ዱባይ ኤርፖርት ዓለም ላይ ከፍተኛ ቁጥር ያለው መንገደኛ በማስተናገድ ከአሜሪካ ሃርትስፊልድ ጃክሰን ኢንተርናሽናል ኤርፖርት በመቀጠል በሁለተኛ ደረጃ ላይ ይቀመጣል። ኤርፖርቱ ባሳለፍነው የፈረንጆች ዓመት 87 ሚሊዮን መንገደኞችን ማጓጓዙ ተመላክቷል። በመጨረሻም በቲክቶክ ላይት አዲስ መተግበሪያ ላይ ጥያቄ መቅረቡ ተገለጸ። ዝርዝር መረጃውን ቤተልሔም ኑሪ እንደሚከተለው ታቀርብልናለች።
በፈረንሳይና ስፔን አገልግሎት የጀመረው ቲክቶክ በህጻናትና ተጠቃሚዎች የአእምሮ ጤንነት ላይ ሊያስከትል ስለሚችለው አደጋ ያለውን ግምገማ በ24 ሰዓት ውስጥ እንዲያቀርብ ነው የአውሮፓ ኮሚሽን የጠየቀው። ከዋናው ቲክቶክ መተግበሪያ አነስ ብሎ የወጣው ይህ መተግበሪያ ተጠቃሚዎች ተከፍሏቸው የቪዲዮ ምስሎችን እንዲመለከቱ በማድረግ የሚያስቆጥሯቸውን ነጥቦች የመግዛት አቅምና ዋጋ ያላቸውን የስጦታ ካርዶችን የሚሸልም ነው። በመተግበሪያው ተሳታፊ ለመሆን ተጠቃሚዎች ቢያንስ እድሜያቸው ከ18 ዓመት በላይ መሆን ይኖርባቸዋል። ሽልማቱን ለማግኘት በቀን እስከ 1.6 ዶላር የሚደርስ በየቀኑ ለአንድ ሰዓት ያህል ቪዲዮን መመልከት ይችላሉ። የአውሮፓ ኮሚሽን የቻይናውን ቲክቶክ ባለቤት ባይትዳንስ መተግበሪያውን ከመልቀቁ በፊት ሊያስከትለው ስለሚችለው አደጋና ቁጥጥርና ጥንቃቄ ግምገማ ማድረግ ነበረበት ብሏል። ጥያቄው የቀረበው ቲክቶክ ያወጣውን አዲሱን Task and Reward Lite የተባለው መተግበሪያ ለአካለ መጠን ያልደረሱ ህጻናትን ደህንነት እንዲሁም በተጠቃሚዎች የአእምሮና ጤና ላይ በተለያዩ ሱስ አስያዥ ባህሪያት ከማነሳሳት ጋር ተያይዞ ሊያመጣ የሚችለውን ተጽዕኖ መሰረት በማድረግ ነው ሲል የአውሮፓ ህብረት ኮሚሽን አስታውቋል። መተግበሪያው ሊያስከትለው ስለሚችለው አደጋና ቁጥጥርና ጥንቃቄ ያለውን ግምገማ እንዲያቀርብ ከተሰጠው የ24 ሰዓት የጊዜ ገደብ ባሻገር ቲክቶክ የተጠየቀውን ተጨማሪ መረጃ እንደ አውሮፓውያን አቆጣጠር እስከ ሚያዝያ 26 ድረስ መስጠት አለበት ሲል ኮሚሽኑ አሳስቧል። የቲክቶክ ቃል አቀባይ አዲሱን መተግበሪያ በተመለከተ ከኮሚሽኑ ጋር በቀጥታ ተገናኝተናል፣ ለቀረበው ጥያቄ ተገቢ ምላሽ እንሰጣለን ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። መረጃው ቪኦኤ አዣንስ ፍራንስ ፕሬስ ዋቢ በማድረግ ነው ያስነበበው።
ተመልካቾቻችን፣ የዕለቱን የጄኤምኤም መረጃ ከማብቃታችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በቢሾፍቱ ቦሌና በቤቴል ጀሞ መካነ ኢየሱስ ማህበረ ምዕመናን መካከል የእግር ኳስ ጨዋታ ተካሄደ። የማዕከላዊ ኢትዮጵያ ክልል መንግስት ለ658 የህግ ታራሚዎች ይቅርታ አደረገ። ከውጪ አንድ ዓመት በሞላው ጦርነት ሱዳናውያን ክርስቲያኖች ለውስብስብ ችግር መጋለጣቸው ተዘገበ። ስዊድን ጾታን በህጋዊ መንገድ የመቀየሪያ ዕድሜን ከ18 ወደ 16 ዝቅ ማድረጓ ተሰማ። ተመልካቾቻችን፣ የዛሬው መረጃዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ተመስገን መንግስቱና ከአለምሸት ሞገስ ጋር እንዲሁም ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገናል። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁ እንድትሆኑ በአክብሮት እየጋበዝን እንሰናበታለን።